ሁሉም እናቶች ጀግኖች ናቸው። አንቺ ግን የጀግኖች ጀግና ነሽ ባለው ሁኔታ ማለት ነው።
እናቶች ቀን እንኳን አደረሰ።
አያስፈልግም። ኧረ በእናትሽ፣ ኧረ በእናትሽ።
የኔ ቆንጆ፣ oh my God።
ይመስልሻል? FRE ሲነበብ ስንት ምንድን ነው? ፍሬ። ይህ አጨብጭቡላት። ተረዳችኝ።
ፍሬ ዳጊ ቤተሰብ ቤተሰብ ነው የሚለው።
አላልኩም።
እስቲ አንተ ቤቢ ሾዬ።
ሌላ surprise አለ።
እኔ እግዚአብሔርን ጓጉቻ።
እንግዲህ ልጆቹ ከዚህ ያስነሳንበት ዋነኛው ምክንያት እንግዲህ ልጆች ፊት ያው እንደዚህ አይነት ነገር ላለማንሳት ስለፈለግን ነው።
ሶሪና ሄራን፣ እኔ ስለመጣው ዛሬ ምን ተሰማችሁ?
ሰላም።
ሰላም፣ እንዴት ናችሁ?
ውድ የፍሬ ዳጊ family ቤተሰቦች እና የማርያም ከእናቷና ከአባቷ ጎን ትገኛለች።
እንዴት ናችሁ? እንኳን አደረሳችሁ።
እንኳን አብሮ አደረሰን።
ዛሬ እንግዲህ ዳግማ ትንሳኤ ድርብ በዓል ነው ዛሬ።
በጣም ትክክል።
አዎ፣ ዳግማ ትንሳኤ ነው። ከእንደገና ደግሞ የእናቶች ቀን ነው። የእኛ ቀን ነው።
የእናንተ ቀን ነው።
የእኛ ቀን ነው እና እንኳን አደረሳችሁ ለዳግማ ትንሳኤ።
እንኳን አደረሰሽ አንቺ በዚሁ አጋጣሚ።
እንኳን አብሮ፣ እሺ፣ አመሰግናለሁ። እንዲሁም ደግሞ በመላው ዓለም ለሚገኙ እናቶች መልካም የእናቶች ቀን እያልን ዛሬ እንግዲህ የምንገኘው ከሰፈራችን ራቅ ብለን
በጣም በጣም ራቅ ብለን
ራቅ ብለን ግን እዚሁ አዲስ አበባ ከተማ ውስጥ ዳግማ ትንሳኤን ወደ እናት ሀገርም ሳንሄድ እዚሁ አዲስ አበባ ውስጥ እንገኛለን።
እንግዲህ ዛሬ
ምናልባት አሁን ሰው ሲያየን ወደ ደብረ ብርሃን ሄድን ምናምን ሊመስላቸው ይችላል። ሁሌም ስላስለመድናቸው ዳግማ ትንሳኤን ማለት ነው። ግን እንደዛ አይደለም። የዛሬው ዳግማ ትንሳኤ የሚከበረው ከነ ሄራን እናት ጋር፣ ከጠንካራዋ እናት፣ ከጎበዟ እናት ጋር፣ ከእሷ ጋር ነው የምናከብረው። እና እንግዲህ እሷ ቤት ቁጭ ብላ እየጠበቀችን ነው። እሷ ሰፈር ደርሰናል። ማማዬም እነ ሄራን እነ ሶሊን ልታገኝ ነው፣ ቤቢንም ልታገኘው ነው አይደለ? እኛም ቲጂ ልናገኛት ነው። ሁሉም ቤተሰቡን ልናገኝ ነው። ገብተን ደግሞ ያለውን ነገር፣ እዛ ያለውን ነገር እናሳያችሁ።
በጣም ጓጉተናል ለማግኘት። እንግዲህ በዚሁ አጋጣሚ መልካም የእናቶች ቀን እንላታለን።
አዎ ቲጂዬ፣ መልካም የእናቶች ቀን። ጎበዝ፣ ጠንካራ፣ ምርጥ እናት ነሽ። መልካም የእናቶች ቀን እንላለን። እንዲሁም እናቴ መልካም የእናቶች ቀን፣ ማሚ ሜቶ እንዴት ናት? ሁላችሁ መልካም የእናቶች ቀን። ብቻ በዓለም ላይ የምትገኙ፣ በዓለም ዳርቻ የምትገኙ ሁሉ እናቶች መልካም የእናቶች ቀን እንዲሁም መልካም የትንሳኤ በዓል እያለን አሁን ወደዛ ነው።
ገና ቤት በግ ላርድ አይደለ እንዴ?
ጉድ ሊታይ ነው።
ሊታይ እኮ ነው።
ያዙላት በደንብ ማርዬ፣ ማማ ስለምትፈራ።
ችግር
ማማ በጉን ፈርተዋለች። እንግዲህ አክፋያችን ይዘን ወደ እነ ሄራን እናት ቤት እየገባን ነው። እነ ሄራንን ለሶሊድ surprise እናደርጋቸዋለን። በጣም እንደሚደሰቱበት ተስፋ እናደርጋለን። እንዲሁም ቤተሰቦችም እንደምትደሰቱበት ተስፋ እናደርጋለን።
እየበላ ነው ግን ትንሽ እንጠብቀው እንዴ?
ስንቅ ይባላል ይሄ የመጨረሻው።
የመጨረሻው።
አዎ። ነይ ማማ፣ ነይ።
ቢያንኳ እሱ እስከዛ ይብላ።
በጣም ማማ እየፈርታለች በእናትህ።
ችግር የለም። እሱ እስከዛ ይብላ ሳሩ።
እናንተ መጣችሁ።
ቆየን በጣም።
በስመ አብ፣ በስመ አብ። ፍሬ እንደምን ነሽ? ማማ የኔ ቆንጆ፣ oh my God፣ የኔ ውድ እንዴት ነሽ? እንዴት ነሽ? አስቆይሽ አይደል? ፀሐይ አስደበደበሽ? ግቢ ግቢ። እንኳን ደህና መጣችሁ። እንዴት ነህ? እግዚአብሔር ይመስገን። እንደምን ነህ? ደህና ነው ወይ? እንዴት ነህ? እግዚአብሔር ይመስገን። ግባ። ይሄኔ ና ና አባ። ወይኔ በስመ አብ። እግዚአብሔር ይስጥልኝ። ምን አስቸገራችሁ በእናታችሁ? በጣም thank you፣ በጣም thank you። ተባረኪ። አሜን አሜን አሜን። አመሰግናለሁ። እሺ እናት፣ በጣም thank you። እሺ እሺ፣ እግዚአብሔር ይስጥልኝ። ነይ ማማዬ ውዴ፣ ነይ እናት። ፈራሽ? አይዞሽ አይዞሽ። የኔ ቆንጆ welcome፣ እንኳን ደህና መጣሽ። እወድሻለሁ። እሺ ፍሬ እንኳን ደህና መጣሽ። እንዴት ነሽ?
እንኳን ደህና ቆየሽ። እግዚአብሔር ይመስገን። እግዚአብሔር እንኳን አብሮ አደረሰን። ቁጭ በል ቁጭ በል፣ ና ና እዚህ አረፍ በል።
ቲጂ ሴት ጋር።
ደህና ናችሁ? እንዴት ናችሁ? እግዚአብሔር ይመስገን። ማማ የኔ ቆንጆ እንዴ ትልቅ ልጅ ነሽ ለካ። በአካል በቲቪ ምናምን በዩቲዩብ ሳይሽ ጢሚጥ ነበር የምትመስዪው። አድገሻል። እነ ሂራን ደግሞ የሉም፣ አታገኛቸውም፣ የሉም።
በቃ አረፈድንና ሄዱ።
በቃ ጠብቀው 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 መጨረሻ ላይ ጠፉ፣ ሄዱ።
ደውለን ይቅርታ እንላለን።
ኧረ የሉም፣ ኧረ የሉም።
በቃ ስለዚህ
እነ ሄራን የሉም።
እንዴት ነሽልኝ? እንዴት ነሽልኝ? ደህና ናቸው ወይ?
እግዚአብሔር ይመስገን።
ይሄ ማሚቶች
ጓደኛ አገኛችሁ። ውዴ።
ሶሊ ነሽ ሄራን ነሽ?
ሄራን። እሷ ደግሞ ሶሊያና።
እሷ ደግሞ ሶሊያና። ሶሊዬ ደህና ነሽ? እንዴት ነሽ?
ማንን ያገኛችሁ?
ማማን ታውቃታላችሁ እንዴ? በእውነት?
የዩቲዩብ ጓደኞች ተገናኙ።
በእውነት?
እኛም እኮ ዩቲዩብ ጀምረናል።
እንዴ?
እያስተዋወቅሽ ነው። ሶሊ አልተቻለችም።
ስሙ ማን ነው?
ስሙ ማን ነው?
የዩቲዩብ ስሙ?
እንዴት ነው እኛ የማናውቀው?
ሄራንን ሶሊያና።
ሄራን ሶሊያናንማ እናውቀዋለን እናውቀዋለን።
ማማ subscribe አድርጋለች እንዴ?
እንዴ ታዲያ አላደረግሽም እንዴ ማማዬ?
በሚገባ።
እኔ አድርጌያለሁ።
ጓደኛ አገኛችሁ ዛሬ?
አዎ ጓደኛ አገኘ።
ደስ አላችሁ?
አዎ በጣም ደስ ብሎናል።
ሄራንዬ ደህና ነሽ?
እግዚአብሔር ይመስገን።
ስንት ዓመትሽ ነው?
7።
Wow።
7 እንዴ ሶሊስ?
እኔም።
አንቺም 7? እንዴት ይሆናል?
እንዴት ይሆናል?
እንደዚህማ አይሆንም።
እ?
ማማዬ ስንት ዓመትሽ?
ጠይቂያት።
6።
ለትንሽ ለጥቂት
ለትንሽ በለጡ። ግን እኔ አሁን ጥያቄ አለኝ። እንዴት 7 ዓመት ሁለታችሁም ይሆናችኋል?
መንታ ስለሆነ ነው። ሶስት እኮ ነን።
እንዴ ጭራሽ ሶስት!
እኮ።
ኧረ ማሚ ታድላለች። በአንዴ ሶስት።
አንደኛውን እንፈልገው።
የት አለ እንዴ እንፈልጋለን።
አንደኛውን ማየት አይፈልግም እንዴ?
የት አለ?
አንደኛውን አይፈልጉትም? ማማ ትፈልጊያለሽ?
አዎ።
አንደኛው
Baby ማየት ትፈልጊያለሽ? ትፈልጊያለሽ? የት አለ baby?
ልፈልገው መጣ ልፈልገው።
ታዲያ
እንዴት ናችሁ ታዲያ?
ደህና እግዚአብሔር ይመስገን።
እኔን ታውቁኛላችሁ እንዴ?
አንቺን በዩቲዩብ ላይ እናውቅሻለን።
ማን ነው ስሜ?
ስምሽ እንኳን
ስሜ አታውቂውም? ፍሬ ይባላል።
አንተ ደግሞ ዳግም አለች።
አንተ ደግሞ ዳግም አለች።
ፍሬ ዳጊ family እንባላለን። Subscribe እንታደርግ። እኔ ሶሊና አድርጌ የለ እንዴ? ሶሊና ሄራንና ሶሊን እኮ አድርጌያለሁ እኔ።
ሄራንና
እናደርጋለን።
እሺ ማን ነው ታላቅ ከሁለታችሁ?
እሷ።
ሶሊ ነች እንዴ?
ምን ያህል ስንት ዓመት?
በሰከንድ።
ሰከንድ።
በሰከንድ ነው እንዴ?
በሰከንድ ነው የምትለያዩት።
እኔ እኮ በአመት መስሎኝ። ግን በጣም የሚገርመው እኔ እናንተ እኔን ትበልጡኛላችሁ በእድሜ።
ስንት ዓመትሽ?
እኔ አሁን 5 ዓመት ተኩል። እኔ ጌታ
Wow baby ሾ።
ይኸው።
እናቴ
እንዳይቧጭርሽ።
ችግር የለም።
አይቧጭረኝም፣ ችግር የለም።
ተኝቶ ነበር።
ወይኔ አባት።
አንተ Baby ሾዬ።
አንቺ ላይ እንቅልፍ ወስደዋል።
ይውሰድ እናትሽ።
ሚስጥር እያወሩ ነው። ጨዋታ ጀመሩ።
ችግር የለም፣ ያበላሻል ያበላሻል። ደህና ነህ ጌታዬ?
ነገርሻት?
እንዴት ነህ?
ኧረ ሚስጥርማ ባላወራችሁብኝ እኔ።
ማማዬ እማ በይዋ እማ በይ። ሌላ ሶስተኛ ጓደኛ።
ማማዬ እነሱ ሶስቱም አንድ ላይ ነው የተወለዱት።
አንድ ቀን የተወለዱት
ሶስት መንታ።
በሰከንድ ነው የሚለያዩት።
አንድ ላይ።
ገባ?
ለሶሊ የሆነ ነገር ልጠይቃት ነው። ሶሊ እንዴ ምንድን ነው የተነጋገራል?
እንዴ ሚስጥሩ ምንድን ነው የሚለው ጥያቄ መጣ።
ለእሷ ልነግራት።
እሺ፣ ምን?
ሚስጥሩ?
ለአንቺም ልንገርሽ።
ምን?
ቆይ ቆይ፣ በስልክ
ተከፈተልሽ እንዴ? ሚስጥርሽን ሰማሁ በእናትህ ሳላስበው።
ገና እጅ ይመስላታል።
በቃ ይሳምሽ።
ሚስጥርሽን አልሰማሁም። ግማሹ ነው የሰማሁት።
የተኛ
በዚህኛው ነው የተቆረጠው።
በዚህኛው ማን ነገረሽ ደግሞ እሱ? ወረ በስመ አብ፣ እኔ ሚስጥር ነው ብዬ እሷ ሚስጥሩን እኔ እንዴ በሬ ሳርድ፣ በሬ ለዓመት በዓል በሬ ሳርድ በሬውን እንዴ ብሎ ቢላውን ቆረጠኝ።
ቢላ ይዞ ቢላ እኮ ነው። ቢላ ስጋና እጅ አያመልጠውም። ስጋ ምናምን ሲቆርጥ ይዝጋል፣ እጅ ሲቆርጥ ይሸካሽካል።
ስለዚህ መጠንቀቅ ያስፈልጋል። ልጅ
ሽንኩርት ወይም ስጋ ሲልጥ እንትን ሲከትፍ ወይም ሲልጥ ይዝጋል ይዝጋል።
እሺ።
እጅህን ሲቆርጥ ደግሞ ቶሎ ሽክ ያደርጓል።
ይደማል። ስለዚህ ልጅ ቢላ መያዝ አለበት።
ኧረ የለበትም። ወይኔ ወይኔ
ልጅ ቢላ ያለበት ቦታ እንኳን መንካት መድረስ እራሱ አይቻልም።
ያንን ቦታ መርገጥ ራሱ የሚያስፈራ ቦታ ነው።
አዎ። እኔ እንኳን ደርሼ ይኸውልሽ እንደዚህ አድርጎኛል፣ ይቅር በለኝ ብዬ እኮ ይቅርታ ጠየኩት።
ምን አለ?
ቢላው በቃ የዛሬን ጥፋት ምሬያለሁ፣ ሌላ ጊዜ እንዳይለመድ አለ።
አጥፍተህ ነው አንተ።
እንዴ በሬ አርዳለሁ ብዬ ነው።
በሬ ልታርድ ስትል በሬው ነው እንደዛ ያደረገ።
አረ ቢላው።
እኔ አሁን አንድ ትልቅ ጥያቄ አለኝ። ዛሬ ምንድን ነው በዓሉ?
ዛሬ የዳግማዊ ትንሣኤ ዋዜማ።
Okay፣ ሌላስ ምን አለ?
ዛሬ ግንቦት 3 ነው። ዛሬ በዓታ 5።
ባታ እሺ።
በዓታ ማርያም። በዓታ ማርያም ነች። የእናቶች ቀን ሲባል ስንት ታውቂያለሽ? መቼ ነው?
አላወቁም። ልትነግራችሁ
እሑድ ነው መቼ ነው?
ታዲያ ነገ እኮ የማሚ ቀኗ ነው።
ይኸው ሊያከብሩ እኮ ነው የመጡት።
ዛሬ እኮ የመጣሁት አንደኛው የእናቶች ቀንን ላከብር፣ ቲጂዬን የእኔ ጎበዝ ጀግና እናት ልላት።
የአንቺም ደግሞ አንቺም እኮ የአንቺም ቀን ነው።
አዎ፣ የሁለታችን ቀን ነው።
የእናቶች ቀን አልፎ ነው የእናቶች ቀን በፊት ነው የአባቶች ቀን።
እ?
የአባቶች ቀን።
የአባቶች ቀንማ አልፎ ነው። ከዚህ በኋላ ሰኔ ላይ።
እንደገና ይመጣል።
ከዛ ደግሞ ከዛ ደግሞ
ሰኔ ነው ግንቦት መጨረሻ አካባቢ መሰለኝ። ቀኑን exactly አላውቀውም።
ከዛ እኔ
ከዛ ደግሞ የአባቶች ቀን ይመጣል።
ከዛ እሱ እኛ ድሮም እንደምንነገር የእናቶች ቀን የአባቶች ቀን ሲባል እንደ የአያቶች ቀን ሲባል
አዎ ሰኞ። የልጆች ቀን ሳይሽ አለ እኮ የልጆች ቀን። አንድ ቀን ደግሞ ሰብሰብ ብለን የልጆች ቀን እናከብራለን። እሺ።
የልጆች ቀን የሚባል ነገር መጣል እንዴ?
ያመጣችልኝን አበባ እዩ እንጂ ይኸውልሽ ሱሪ።
በማን ቀን ያመጣችልኝ?
እ?
ከየት አምጥታ ነው ይሄ?
ገዝታ ገንዘቦቹን አውጥተው ገዝተውልኝ ነዋ። ለእኔ የእናቶች ቀን እንኳን አደረሰ።
አያስፈልግም፣ አያስፈልግም። ኧረ በእናትሽ፣ ኧረ በእናትሽ።
አያምርም?
እናመሰግናለን።
አያስፈልግም፣ አያስፈልግም።
No, no, no፣ አይደለም አይደለም፣ የኔ ፍቅር በቃ በቃ።
ወዳችኋለሁ በጣም።
አሁን
አልሳምም እኔ ይኸው።
ማማዬ ምሳሌ።
እወዳችኋለሁ በጣም።
በጣም እወድሻለሁ።
በጣም ነው የምወዳችሁ ስላገኘኋችሁ
በጣም ደስ ይለናል። በጣም ደስ ይለናል። በጣም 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 ከሁሉም ጊዜ በላይ በጣም ደስ ብሎናል። እሺ?
እንኳን ደስ አለሽ።
እናችን surprise ስላደረጉ ደስ አለሻል?
በጣም ደስ አለኝ።
ታዲያ አሁን ዛሬ ለምሳሌ እኔ እንትን መሄድ ነበረብኝ ደብረ ብርሃን እናቴ ጋር። ዳግማ ትንሣኤ ስለሆነ ይኬድ የለ ለእንትን አክፋይ፣ ከዛ ደግሞ የእናቶች ቀን ስለሆነ ይኬዳል አይደለ? እኔ ግን ቆይ ዛሬ ቲጂ ትቅደም፣ በቃ ዛሬ እናቴ ይቅር አልኩኝና ቲጂዬ ጋር መጣሁኝ። በጣም ጎበዝና ጠንካራ እናት እንዳለቻችሁ ታውቃላችሁ አይደል?
እናውቃለን፣ በጣም እናውቃለን።
እስቲ ግለጫት እስቲ እናትሽ እንዴት ነው የምትገልጫት?
እወድሻለሁ በጣም በጣም እወድሻለሁ። በጣም በጣም እናከብርሻለን። በጣም እንወድሻለን።
Thank you ልጆቼ፣ እደጉልኝ። በጣም ነው የምናመሰግነው።
አንቺንም።
ሁሉም
እንወዳችኋለን።
ግን ለአንቺ አልደረስኩም።
ይኸው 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 አለሁ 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 አለሁ።
እንዴት ልድረስባት ማማዬ?
አለሁ አለሁ ደርሻለሁ። ይኸው ደግሞ እኔ እዚህ ቲጂ ልቅፍ አደርጋታለሁ።
ይኸው።
ሁሉም ሰው ተቃቀፈ።
እንደዚህ ደስ ብሏችኋል?
በጣም ደስ ብሎናል ዛሬ።
በስመ አብ።
ዛሬ ደግሞ አንቺና እሷ አንድ አይነት ነው የለበስነው።
አዎ።
አንቺና
አዎ። ማማም የማማም ይወስድ
የማማም አንድ ነው።
አንድ ነው። አዎ።
ቅድም ደግሞ
እናንተም እኮ አንድ አይነት ነው የለበሳችሁት። እንዴ!
ለእኔ ግን እንደዚህ አይነት ሳትገዙልኝ አይደል?
እንገዛልሻለን። ይሄ አይሆንም። ይሄ እኮ normal ቀሚስ ነው።
Normal ቀሚስ ነው አይደል? ግን በጣም ነው የሚያምር። በጣም ዘንጣችኋል። በጣም እውነት ያምራል። እናንተ ደግሞ በጣም ነው የምታምሩት። በጣም ቆንጆ
በዚህ ሰከንድ ነው እንትን እንደሚል
ልጅዬ እንዴት ነሽ ታዲያ?
አለሁልሽ ፍሬ፣ እግዚአብሔር ይመስገን።
በጣም ነው ደስ
እኔም በጣም ደስ ብሎኛል።
መድኃኒት
አመሰግናለሁ በጣም ስላያችሁ።
በሁለት
እግዚአብሔር ይስጥልን።
አሁን እንግዲህ ረጅም ጊዜ የተያዘ እቅድም ቢሆን እግዚአብሔር በፈቀደ ጊዜ ነው የሚሆነው እና ዛሬ ተገናኝተናል። ደስ ብሎኛል ስላገኘንሽ።
ሰሞኑን ትንሽ መወጣጠር ላይ ስለነበረ
አዎ አውቃለሁ።
ለበዓልም አብረን እንድናሳልፍ ምናምን አቅደሽ ነበር።
በጣም በእውነት በዓልን ነበረ እኛ እቅዳችን የነበረ፣ በዓልን ከአንቺ ጋር አብረን እናሳልፋለን ነበረ።
በጣም thank you። እንዳረግሽ ነው።
ይሄም እንደውም ድርብ በዓል ሆነ።
ድርብ በዓል እውነት ነው፣ ለበጎ ነው።
ለበጎ ሆነና
አዎ፣ ቆንጆ በጣም።
እግዚአብሔር በፈቀደ አይደለም የሚሆነው ሁሉም ነገር።
አዎ በጣም።
እግዚአብሔር ይህችን ቀን የፈቀደልን ለኛ በጣም ደስ ብሎናል። ስላገኘኋችሁ ሁላችሁንም ስላገኘሁ በጣም ደስ ብሎኛል። እንግዲህ መቼስ በጣም ብዙ ነገር ሴቶች ከአንቺ ይማራሉ መቼም እናቶች አይደል? ሁላችንም ከኔ ጀምሮ በጣም ትምህርት ቤት ነሽ፣ ትልቅ ትምህርት ቤት ነሽ እና እንደው እስኪ ስለ እናት ምን ትያለሽ? የሆነች ነገር በይኝ እስኪ።
እንግዲህ ያው ስለ እናትነት ኃላፊነት ነው። በቃ ያው እናትነት ሌላው ነገር መመረጥ መታደል ነው እናትነት። ስንመረጥ ደግሞ ከኃላፊነት ጋር ነው አንድ ላይ የሚመጣው። ስለዚህ ያው እንግዲህ የሚሆነው ምንድነው? ኃላፊነታችንን ተወጥተን እግዚአብሔር ታምነን መገኘት ነው ኃላፊነት መውጣት ደግሞ። ስለዚህ እናትነት መታደል ነው፣ መመረጥ ነው ብዬ ነው እኔ የምገልጸው። ፍሬ።
በጣም ትክክል።
ማንም የማያገኘው ማለት ፈልገሽ የምታገኘው ጸጋ አይደለም፣ እግዚአብሔር ሲፈቅድ ነው እና ከዛ ጋር ተያይዞ የሚመጡት ነገሮች ደግሞ ኃላፊነቶች ናቸው።
በጣም
በእግዚአብሔር ቸርነት እነሱን ደግሞ መወጣት መሞከር ነው እንግዲህ።
ትክክል።
አዎ፣ እግዚአብሔር ጸጋውንም አብሮ ይሰጣል ኃላፊነቱን ሲሰጥ።
በጣም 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 ጸጋውንም አብሮ እንደሚሰጥ በስመ አብ በእርግጥ ሁላችንም ላይ እያየነው ነው። ደግሞ የበለጠ አንቺ ላይ በደንብ አይተነዋል። በደንብ በጣም ጎበዝ፣ ጠንካራ። እኔ መቼም ቃላት የለኝም አንቺን የምገልጽበት እውነት ለመናገር ሁሌም ባየሁሽ ቁጥር የምታስደንቂኝ፣ በጣም የምታስገርሚኝ እናት ነሽ። እንግዲህ እግዚአብሔር አምላክ አሁንም ከዚህ በላይ ብርትት ያልሽ ጎበዝ ሴት ያደርግሽ።
አሜን።
እነ ሄሩዬም እንግዲህ ጌታ ያሳድግልን፣ የተጀመረውን ነገር ደግሞ በመልካም ያስጨርስልን።
አሜን።
እንደው ስለ እሱ እስቲ እናንሳና ምን ላይ ደረሰ? እንዴት እየሄደልን ነው?
ያው እንደምታዩት በብዙ ጊዜ እያያችሁት ነው አይደለ? በሚዲያ ምናምን በጣም ጥሩ ነው ያለው፣ እግዚአብሔር ይመስገን።
አዎ፣ ይሄንን እንትን ያነሳሁት በዚህ አጋጣሚ ምናልባት በአጋጣሚ ሆነው የኔ ቤተሰቦች ሆነው የማያውቁ ካሉ እንደው ምን ላይ እንደደረሰ እነ ሄራንን አያውቋቸውም ማለት አልደፍርም ለማለት አልደፍርም፣ ግን እንደው አሁን ያለውን ምናልባት እየተካሄደ ያለውን ነገር ምን እያደረግን ምን እየተደረገ እንደሆነ የማያውቅ ሰው ካለ እስቲ እንደው እሱንም መደረግ ያለበት የኔ ቤተሰብ ማገዝ ያለበት ነገር ካለ ዝርዝር አድርገሽ እንድትነግሪያቸው ስለፈለኩኝ ነው።
ያው እንግዲህ ባጭሩ የሕክምና ሂደት ላይ ነው ያሉት። ሕክምና ውጭ ሀገር ነው የሚካሄደው። ለዛ ደግሞ የተጠየቀ ገንዘብ አለ። ገንዘቡ ትንሽ ከፍ ያለ ስለሆነ ያው ከህዝብ ጋር አንድ ላይ ከልጆቹ ወዳጆች ጋር ከኛ ወዳጆች ጋር አንድ ላይ ሆነን ነው እንግዲህ ለማድረግ ያሰብነው። ይህንን ነገር ያው በሰይፉ on EBS ጀምረን ይፋ አድርገናል። ከዛ በኋላ በጣም ብዙ እንቅስቃሴዎች ነበሩ። በጣም አስደሳች ነበር። ሰውም በጣም በደስታ ነው እያገዘን ያለው እና ይህ ነገር የተጠየቀው ገንዘብ ተሟልቶ ውጭ ሄዶ ይታከማሉ ማለት ነው። ስለዚህ እዚህ ሁኔታ ላይ ነው ያለ ነው።
በጣም ጥሩ። እንደው ምን ያህል እንደሆነ ምን ያህል እንደተጠየቁ ማወቅ ይቻላል?
አዎ፣ ወደ 400,000 ዶላር ይጠጋል። ያ ለሶስቱም ማለት ነው።
ለሶስቱም 400,000 ዶላር።
ስለዚህ ሶስቱም ናቸው ማለት ነው
የሚታከሙት ሶስቱም ናቸው። ስለዚህ ያው ማገዝ ቢፈልጉ እንዴት ነው አንቺ ማገዝ የሚችሉት?
ብዙ አማራጮች አሉ። የመጀመሪያ አማራጭ GoFundMe ነው። ሌሎች local account ኦች እንደ ንግድ ባንክ፣ አቢሲኒያ የመሳሰሉት ደግሞ አሉ። ታንቺ page ሽ ላይ ታደርጊላቸዋለሽ። ውጭ ሀገር ያሉ Zelle account አለን። Zelle ኡንም እንደዛው ሰጥሻለሁ። እነዚህ አማራጮች አሉ ማለት ነው።
ስለዚህ አሁን እዚህ ጋር በምናስቀምጣቸው አማራጮች ማገዝ ትችላላችሁ። ከሀገር ውስጥም ከውጭ ሀገርም ያላችሁት የተለያየ አይነት አማራጭ አለ። እነ ሄራን እነ ሶሊን እንዲሁም ቤቢዬን ለማገዝ ቲጂዬን ለማገዝ የምትፈልጉ ሰዎች የተለያየ አማራጭ አለ። እንግዲህ በዛ አግዘናቸው እግዚአብሔር ትልቅ ስራ እንደሚሰራ ተስፋ አድርገን እናደርጋለን። ትልቅ ስራም ይሰራል ጌታ። ስለዚህ እናንተ ደግሞ በማገዝ ሌሎቻችሁ ደግሞ በገንዘብ የማትችሉ ደግሞ በጸሎት እንድታግዙ እንግዲህ እንጠይቃለን።
ስለ ቲጂ ቤተሰብ ብዙ በሚዲያ ተነግሯል። ሁሉም እናቶች ጀግኖች ናቸው። አንቺ ግን የጀግኖች ጀግና ነሽ ባለው ሁኔታ ማለት ነው። ከአንቺ ብዙ ብዙ የሚማሩ ብዙ እናቶች አሉ። እናት ለመሆን ያሰቡ ብዙ ሰዎች አሉ። ብዙ ትምህርት አለ ከአንቺ የሚወሰድና ጀግንነትሽን ሳላደንቅ አላልፍም።
እሺ፣ አመሰግናለሁ።
ልጆች እንግዲህ አሳድግልሽ የተጀመረው እንቅስቃሴ ጠንክሮ ውጤቱን እንድናይ እመኛለሁ። ደግሞ ይሆናል ብዬ አስባለሁ።
በጣም ጥሩ። ሄራንዬ ስንተኛ ክፍል ሆንሽ?
አቤት። KG 3።
KG 3።
በለጠችኝ። እኔ።
በልታናለች፣ ሄዳለች። ትላንት
እኛ two ላይ ቆመናል፣ እሷ three ገብታለች።
ሶሊስ?
KG 3።
አንቺም KG 3 ነሽ? በስመ አብ።
በሚቀጥለው አሁን እንቁጣጣሽ አካባቢ ላይ grade 1 ገባለሁ።
በቃ።
ኦ፣ ምርቃት አለ እንዴ?
እንዴ በደንብ ነው እንጂ ያለው።
ምርቃት ይኖራል። እኔ ምርቃቱን ዝም ብትይኝ ግን በጣም ነው የማዝነው።
ነጣ
አንድ ለሽም ማለት
አዎ መጠራት አለብኝ። እኔ
እናንተ ቡና ታፈሉ እንዴ? ኧረ ሴቶች።
አይ አይ ቡና አሁን አንጠጣም።
ለምን?
ሌላ surprise አለ። አልገባም።
ቡና አልጠጣንም እኛ አንጠጣም።
ሌላ surprise አለ።
እኔ እግዚአብሔርን ጓጉቻ
ጓጉተሻል? ቆይ።
አሳይ አሳይ።
እሺ።
ኧረ ምንድን ነው surprise?
ቆይ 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 ቆይ። አትጩሂ አትጩሂ ሄራን።
ወይኔ ማየ ወይኔ
አትጩሂ። ምንድን ነው ግን? ምንድን ነው?
አይዞሽ አይዞሽ የእኔ እናት።
አትጩሂ በቃ። ቆይ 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 ቆይ።
እንዳይወጋቸው።
ወይ አይናከስም፣ ይናከሳል እንዴ?
ታስሯል ታስሯል።
ታስሯል።
ለምን ይሄዳል?
ያው ረጅም ከዚህ በኋላ አይሄድም።
ከዚህ በኋላ አይሄድም።
ፈታ ፈታ እንዴ።
ጂጂ አስጋልቢ፣ ጂጂ አስጋልቢ።
በግ ላይ ይጋለባል።
ወይኔ ማርያም!
በግ ላይ አይጋለብ፣ ግን በግ ደግሞ ብዙ አይታቀፍም ታውቂያለሽ?
በቃ።
አይሻ እንስሳ በጣም ነው የሚወዱት። በጣም። በቃ በቃ።
በቃ ነው።
አይበቃም? አጫወታችሁት።
ማማን ረሳችኋት እኮ ሶልዬ፣ ረሳችኋት እኮ ማማዬ።
አንተ
ላይሽ አይደል ሲነኩት እነሱ።
የዓለም ጨዋ እንስሳ ነው።
ጨዋ እንስሳ ነው በግ።
እንዳይናከስ።
አይናከስም። ሄራን ውሻ ድመት ይናከሳል ነው ማን ነው?
በግ ይናከሳል እንዴ?
አይናከስም። ቀና በል ቀና በል አንተ ሳር እንስጠው። ኧረ ውይ።
በቃ ነው ፀሐይ እንዳይመታችሁ።
በቃ በቃ በቃ።
የኔ ድንቡጭ።
የኔ ድንቡጬ በቃ ይሄ እነ ፍርዬ ያመጡት ስጦታ ነው። እሺ የእናቶች ቀን ስጦታ።
ይሄ እንግዲህ
እናመሰግናለን።
ሳይፈላ
ማፍላት ይቻላል። ቆይ ይሻላል።
በጣም ወደዋለሁ። ግን
አንቺ ከተመታገኝ መሬት ቢሆን እቀመጣለሁ።
በጣም ወድ ምናምን ማለት
በጣም።
እንደማላለቅስ።
ውሻ እዛው ከውጭ ነው የሚሰማው።
ጌታዬ ና እስኪ።
ቤቢሹ ተነሳ።
ሳሙና የሚወስደውን ነገር እሱ ነው የወደደው።
በጣም ጸጥ አለ እኮ፣ ግን እንዲህ ነው ሲያጫውትሽም እንዲህ ነው ፊትሽን አናን።
ይህ ስጦታ እስከ መቼ እንደሚቆይ ግራ ነው የገባኝ። ይሄ
ምን ፈለግ?
በጣም አሳዘነኝ።
ማሚ ጋር ትነጋገራላችሁ። እሱና
የእናቶች ቀን አይደል እናርደዋለን። እንደውም አሁን ቶሎ ቶሎ አርደን ጠብሰን በልተው ነው የሚሄዱት።
አይ አይደለም፣ አሁን አይደለም፣ ነገ ነው የሚታረደው።
ነገ ነው።
እኔ እንደውም እስከ መቼ እንደማስቆየው ግራ ገባኝ።
እስቲ ንገሪኝ፣ እስከ መቼ?
እስከ አንድ
አንድ ክፍል ትሰጪዋለሽ። እንደዛ ከሆነ
ተሰጠዋለሁ። ምን ችግር አለ?
የት
አብሮሽ ያጠናል። KG 3 ገብቶ ታስጠኛለሽ።
ወይኔ እኔ እውነት አሳዘነኝ።
እኔ የምለው ደብተራችሁ ማየት እንችላለን እንዴ?
ምን አልሽኝ?
ደብተር ማየት እንችላለን እንዴ? ለማማዬ እስቲ ያሳዩዋት።
ደብተር ብቻ ሳይሆን ሌላ አለ እንጂ ዋናው ሲመረቅ እንዳንረሳቸው ደግሞ አስታውሱ።
እሱን ነው እንዴ ተመቸኝ።
አዎ፣ ይሄ ሲመረቅማ እኔ ከሌለው በጣም ነው የምናደደው።
ይሄ ውሰጂ ነው።
Wow!
እንደዚህ ነው የሚለው፣ መዝገበ ጸሎት ይላል።
በብሬል፣ መዝገበ ጸሎት በብሬል ሲናሳያቸው መዝገበ ጸሎት በብሬል ይላል።
እስቲ ምን ይላል?
ውድ ይኸው ፍሬ ማማዬ ይሄንን cover ውስጥ አንብብ እስቲ።
መዝገበ ጸሎት በብሬል በሄራኒ ተሾመ እና ሶሊያና በሄራኒ ተሾመ እና ሶሊያና ተሾመ ተዘጋጅ።
ቆይ፣ በሄራኔ ተዘጋጀ። እሺ።
ታህሳስ 2016። ምንጭ በኢትዮጵያ
ኦርቶዶክስ ተዋሕዶ ቤተክርስቲያን
ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምህር መምሪያ ማህበር ቅዱሳን።
መምሪያ
ማህበረ ቅዱሳን። እኔ ደግሞ እንዴት እንደዚህ እዚህ ጋር ደግሞ አለ።
እሷ ደግሞ እንዴት እንደምታነበው እያት ማማዬ። አየሽው? አየሽው የእነሱ ጽሑፍ?
መዝገበ ጸሎት በሄራኒ ተሾመ እና በሶሊያና ተሾመ በብሬል የተዘጋጀ ታህሳስ 19 2016 ዓመተ ምህረት። ምንጭ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤት በሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን።
ጎበዝ ጎበዝ። ውስጡ ማየት ትችላለህ? ገልጬ ማየት ትችላለህ? ሶሊዬ፣ እስቲ አሁን እዚህ ጋር የሆነ ነገር አንብቢልኝ።
በጣም
ደስ ያላት።
እስቲ አንቺ ፈለግሽበት ቦታ እስቲ። ይሄንን ማን ያስተማራችሁ? ምንድን ነው የሚባለው? እኔ አሁን አላውቀውም። ይሄ አይ አይደለም፣ ይሄ የጽሁፉ አይነት ምንድን ነው የሚባለው?
መዝገበ ጸሎት። ብሬል።
ብሬል ነው የሚባለው። ማን አስተማራችሁ?
አስተማሪ አስተማሪ።
Okay። አይሿ ይሄንን ነው የሚያነቡት እነሱ። አይሽ ጎበዝ አይደል?
ይለያል አይደል?
ይለያል ከእናንተ ጋር አይደል?
የእናንተ እኮ በእስክሪብቶ ነው የሚጻፈው።
አመኝ የሚል
የእኛ ደግሞ slate የሚባል ነገር አለ።
Slate።
Stylus የሚባል ነገር ቀጭን ነገሮች አለች።
እሺ።
Stylus ኦቹ አይነት ልንገርህ፣ አንዱ ቀንዳም ቀንድ ያለው ነው። ቀንድ ቀንድ ነገር ሁለት ነገር እንዲህ ከፍ ከፍ ያለ ማለት ነው። መሀል ላይ እንዲህ መሀል ላይ ጎድጎድ ያለ ነገር ነው። ከዛ ከስር እንዲህ መውጊያ ነገር አለ።
እሺ።
አንዳንዱ ደግሞ ድቡልቡል አናቷ ላይ ድብል ድብል የድቡልቡል
እሺ።
ይቺ ነች።
በቃ
እቺ ስሟ ማን ነው? እቺ ስሟ ማን ነው? አያት ቀንድ ቀንድ አለው መሀል ላይ እንደዚህ እጅህን እንደዚች አድርገህ ነው እንትን የምትለው የምትጽፈው።
እሺ። የምትጽፊው። እሺ።
ከዛ እቺ ደግሞ ክብ ነገር ነች። ክቧ ነገር እንደዚች ተደርጎ ለመጻፍ በጣም ከባድ ነው። በጣም እዚህ ጋር እንዴት እንዴት የሚወጋበትን አየኸው?
አየሁት፣
የሚወጋበት እንዲህ ይወጋል፣ እንዲህ እንዲህ ያደረግ
ቅርጽ ቅርጽ እየተደረገ
ወረቀት አስገብተህ ቆይ ላሳየህ መጣ።
በቃ ይኸው ይኸው።
ይኸው እዚያ።
Slate ትልቁ ነው።
ይሄ ምን ይባላል? ንገረው።
Slate ይባላል። ይሄ
ምንድን ነው ስሙ? አልሰማሁም።
Slate።
Slate።
አሁን እዚህ ውስጥ አምጪ ወረቀት፣ ወረቀት አለ።
ቆይ ሊያመጣልሽ ነው።
ትርፍ ወረቀት ይምጣልኝና የሆነ ነገር
በዛው ማማዬ ታስተምሯታላችሁ። እሺ።
የማንን ስም ነው የምትጽፊው?
የኔ
አይደለም፣ የእንግዳ ስም ነው።
ያንተን ስም ልጻፍ።
የዳጊ፣ የፍሬና የማማን ከዛ ይዘው ይሄዳል።
ይሄ ዳጊ። ነው ወይስ በጎድጓዳ ነው?
ጻፊልንና ይዘን ነው የምንሄደው። እሺ። በጣም አሪፍ።
አሁን ምን ብለሽ ነው ስም ነው አይደል የምትጽፊው?
ስሙን ትነግረኛለህ።
ከነ አባቱ ፍሬን ከነ አባቷ ከዛ
እኔ?
ቆይ እስኪ my name is ልበልበት ወይስ
አይ
በአማርኛ።
English አማርኛ።
ፍሬ ዳጊ family በቂ ነው።
በአማርኛ አዎ።
Family አሁን የፍሬን
በአማርኛ።
ቤተሰብ አትልም? እውነቷን ነው።
አዎ፣ ቤተሰብ።
ሶል ያለችው
በእንግሊዝኛ የሚጻፈው?
በምንድን ነው በመረጡት?
S። አንቺ በእንግሊዝኛ የምትፈልጊው?
No, no። አይ በመረጡት።
አይ በፈለግከው አንተ።
አዎ።
በአማርኛ ቢሆን ጥሩ ነው።
በቃ በአማርኛው።
አዎ፣ አማርኛ ይሁን።
ፍ መጀመሪያ አዎ፣ ፍ
ፍሬ። ፍሬ ፍሬ በአማርኛ
በእንግሊዝኛ ጀመርሽ?
አይ በአማርኛ።
ሄራን እንደዚህ አታይሽ።
እንደዚህ ነው።
አዎ።
FRE።
እሺ።
አዎ።
FR IE ነች።
E። በአማርኛ ነው።
አዎ፣ ትክክል።
እሺ።
በአማርኛ ፍሬ ዳጊ ቤተሰብ።
Family። አዎ፣ ቤተሰብም እንደፈለግሽ።
ፍሬ ዳጊ ቤተሰብ በቂ ነው። ተይው።
ፍሬ ዳጊ።
ጻፍ።
ቆይ።
ማማ እንዴት እንደምትጽፍ ከዛ አንቺም ትጽፊያለሽ ዛሬ።
ጽፋለች፣ ምን ችግር የለም።
እሺ ማማ እየጻፈች እኮ ነው። ቅድድ ቅድድ ስታደርግ ኤ ፍ ሬ በስራ ስኪቶ እንደምትጽፊው አይነት ይጻፋል። በኋላ ስታነብ በእጇ የተቀደደውን ተጨቅላታ ታነባዋለች። የአዲስ አጻጻፍና አነባበብ።
ቤት።
ጎበዝ ነች አይደል? በጣም ጎበዝ ነች እኮ።
አመሰግናለሁ። ነጥብ ላድርግ መሰለኝ።
አርጊ። እኔ አንብቤ አርማለሁ። X right አደርጋለሁ። ስህተት ካለበት X ይሰጥሻል። Okay ነው።
ችግር የለም።
ጨረሽ?
አልጨረስኩም። ቆይ 3 6 ማድረግ አለብኝ። ማሳመሪያ ላድርግላችሁ።
እሺ አሳምሪ። Neatness ያስፈልጋል።
Neatness ያስፈልጋል።
Handwriting neatness ከሌለው እኔ ከባድ በጣም ከባድ አስተማሪ ነኝ። X ነው የምሰጠው አይደል እንዴ ማማ? Neatness 5 mark አለው። Handwriting ብቻ አይደለም። እኔ አሁን ላርም እኮ ነው እንዴ፣ ላርም አይደል እንዴ? እንዴት ነው ነገሩ?
እስቲ።
ፍሬ ዳጊ ቤተሰብ ቤተሰብ ነው የሚለው።
አላልኩም።
እስቲ ቆይ ቆይ ቆይ፣ ቤተሰቦች ኦ የኔ ስህተት ነው ይሄ። Right፣ ትልቅ right፣ 10 ከ10 ጨብጪ። ደስ ብሎኛል።
ጎበዝ።
በጣም ጎበዝ። እሺ።
እሺ፣ አመሰግናለሁ።
ማስታወሻ ይውሰዱት።
አዎ።
ማን ወስዳታለን?
የምንሄደው ቤታችን።
ያው Document ማስቀመጫ ልስጥህ።
Star ይሰጣታል።
እሺ የእኔ እናት በጣም ነው የማመሰግነው።
ትይዬ document ማስቀመጫ ስጫ።
እሰጣታለሁ።
ትሰጠናለች።
እሰጣታለሁ።
የእኔ እናት ተባረኪልኝ።
እስቲ እሷን ደግሞ እንስማ።
እስቲ አንብቢ።
እሷን እንስማ።
አሁን ደግሞ ይነበብልናል።
እሺ እሺ፣
የፈለኩትን።
ምንድን ነው?
ስላገኘሽ እኛ ደስ ብሎናል።
በጣም።
ባይገኝ ኖሮ ችግር ነበረብን።
አዎ።
እሺ ይነበብልን።
ይነበባ ጮክ ተብሎ።
እሺ። የሰራዊት መላእክት አለቆችም ባዩት ጊዜ ይችን ጸሎት በንጽህና እየጸለየ በጎች ያሉት ሰው ከ100 አንዲቷ ብትጠፋበት 99ኙን በዱር ትቶ የጠፋችውን በግ ሊፈልግ እንደሄደ ደስ ይበላችሁ ይላቸዋል።
እሺ።
ነው የመረጥሽው ደግሞ እንዴት ነው?
በጣም በጣም ምርጥ።
በጣም ምርጥ አንደኛ። አጨብጭቡላት፣ አጨብጭቡላት፣ ለሰው ሊጨብጨብላት።
እኔ ስራ ላይ ስለሆንኩ ነው እንጂ በደንብ አጨበጭብሻለሁ።
ይኸው ለአንቺ ነው ደግሞ ሳጨበጨብ።
አዎ፣ ለሄራን ደግሞ ለሄራን።
አመሰግናለሁ።
እስቲ ሄሩዬ፣ እስቲ ማማዬን አስነብቢያት እንደዚህ እያልሽ ምን እንደሆነ አስነብቢያት።
ይሄ ማለት FRE በእኛ አሁን FRE።
እስቲ በእጅሽ እየነካሽ ማማዬ።
ነይ ላስነካሽ። ነይ ልጠይቅሽ። አሁን ይሄ ምን ይመስላል?
ልብስሽ ሸፍኝ።
ይሄ ምን ይመስልሻል? FRE ሲነበብ ስንት ምንድን ነው? ፍሬ። ይሄ አጨብጭቡላት። በአንዴ ተረዳችኝ።
በአንዴ።
በአንዴ ተረዳች።
ከዛ ደግሞ DAGI ይሄ ምንድን ነው ሲነበብ? ዳጊ። እና dot ኦቹን ንገሪኛ። Dot ኦቹን ታውቂያቸዋለሽ?
ሌላ ቀን አስተምሪያት።
እሱንም በደንብ ታስተምሪያታለሽ።
እነሱን ደግሞ በሌላ ጊዜ አስተምርሻለሁ።
ክረምት ምናምን።
አዎ፣ ክረምት ላይ አብራችሁ ስትሆኑ አመጣትና ወይ እናንተ እኔ ጋር ትመጡና
እሺ። አዎ
ይሻላል።
አሁን ልጆች አባረን ብቻችን የወዲ ወዳችን እናውራ።
አዎ፣ እንደዛ ነው የሚሻለው።
እንግዲህ ልጆቹ ከዚህ ያስነሳንበት ዋነኛው ምክንያት እንግዲህ ልጆች ፊት ያው እንደዚህ አይነት ነገር ላለማንሳት ስለፈለግን ነው። ዋነኛውና ትልቁ ጥያቄ መቼም በጣም አንድ ልጅ እንኳን፣ እንግዲህ አንድ ልጅ ነው ያሳደግኩት፣ እያሳደግኩ ያለሁት። አንድ ልጅ እንኳን ስናሳድግ ለዛውም ከአባት ጋር ሆኜ በማሳደግበት ሰዓት በጣም ትልቅ challenge አለው ለአንድ ልጅ እንኳን። ለዛውም ደግሞ ማማዬና እነ ሄራን ደግሞ የሚወዳደሩ አይነት አይደሉም። ያለው ነገር በጣም እያንዳንዱ ነገር አንቺ ላይ የሚያመኝ ትልቅ እንትን አለው እና እንዲሁ challenge ብለሽ የምትይው አንቺ እነዚህ ሶስት ልጆች ስታሳድጊ በጣም በጣም ከፍተኛው challenge ይሄ ነው ብለሽ የምትይው ምን አለ?
ያው ልጆች ስናሳድግ ካነሰን በዛ ሁላችንም ጋር challenge አለ አይደለ? አዎ፣ እኔም በጣም ትልቁ challenge ብዬ የማስበው የአባታቸው አብሮ አለመኖር፣ የአባታቸው መለየት በጣም ትልቁ challenge ነው። ምክንያቱም አባቶች ለልጆቻቸው ከእናቶች እኩል ወይም ደግሞ የቻሉትን ያህል ያው share ያደርጋሉ እና ምናልባት እሱ ቢኖር የበለጠ ይሆናሉ ብዬ አስባለሁ። ምክንያቱም እኔን support ያደርገኛል፣ ልጆቹን መደገፍ ይችላል። ልጆቹን በጣም የሚወድ አባት ነበርና እሱን ማጣታችን ትልቁ challenge ነው የመጀመሪያው። ሁለተኛ ደግሞ የአናንያ ሁኔታ ነው ትንሽ ለዚህ ቤት በጣም ትልቅ challenge ነው ብዬ የማስበው። ምክንያቱም አናንያ ከእይታ ውጪ ደግሞ ያለው ችግር autistic ነው። በጣም ከፍ ያለ ነው level ኡም ትንሽ እሱ በጣም challenge ያደርገናል። ይሄ ይከብዳል።
እነዚህን challenge ኦች ለመወጣት በዙሪያሽ ያለ ሰው አለ ወይ የሚያግዝሽ? እንዴት ነው እሱ የምታደርጊው?
ያው ቤተሰብ ነው እንግዲህ ይህንን ለመወጣት እናታችን ጋር ነው ያለ ነው እስካሁን እንግዲህ ሙሉ ቤተሰቡን support ያደርጋሉ ማለት ጊዜያቸውን ይሰጣሉ። እኔም በስወጣም ልጆቹን በመንከባከብ በተለያየ ነገር እህቶቼ፣ እናቴ በዛ ያግዙኛል።
ስለዚህ አንቺ የምትኖሪውም ከቤተሰብ ጋር ነው?
ከቤተሰብ ጋር ነው። አዎ።
ብዙ challenge ኦች እንዳሉ ነግረሽኛል፣ የሚታወቁ ናቸው። እኔ ግን በዚህ መሀል በጣም የማየው ነገር ቢኖር ያንቺን ጥንካሬ፣ ያንቺን ጉብዝና ብዙ ነገር አያለሁኝ። እንደው ለሌሎች እናቶች ለእኔም ጭምር እንድንማርበት የምፈልገው ግን አንድ ጥያቄ አለኝ። እንደው ምን ያህል ልጆቹ እንዴት አድርገሽ ብትይዣቸው ነው እንደዚህ በጣም ጎበዝ፣ ጠንካራ፣ በጣም ከጭንቅላታቸው ጀምሮ በጣም ጎበዞች ናቸው። ስለ እነ ሄራን እንግዲህ ብዙ መናገር አልችልም እኔ ለምን በጣም ህዝብ የሚያውቀው ነው እና በዚህ ልክ ግን ማብቃት የተቻለው እንዴት ነው?
በእርግጥ እኔ የምችለው እንግዲህ እግዚአብሔር የሰጠኝን አቅም ተጠቅሜ የምችለውን ያህል ጥረት አድርጌያለሁ። ግን የበለጠ አገዘኝ የምለው የልጆቹ ተፈጥሮ ነው።
የልጆቹ ተፈጥሮ በጣም ለየት ይላል። ያንን ደግሞ መረዳት የወላጅ ኃላፊነት ነው። በእርግጥ ያላቸውን ተሰጥኦ ማየት፣ ማዳመጥ፣ ያው ወላጅ ለልጆቹ ጊዜውን ከሰጠ በእርግጠኝነት ልጆቹ ማን እንደሆኑ ያውቃል። ማን እንደሆኑ ደግሞ ሲያውቅ ምን ማድረግ እንዳለበት ያውቃል ማለት ነው። ልጆቹን በዚህ ነው የሚያግዘው እና የተፈጠረው አጋጣሚ እኔ ቤት እንድሆን ነው ያደረገኝ። ስለዚህ more ጊዜ አብረን እናሳልፋለን። ጊዜን ስለሰጧቸው የበለጠ ደግሞ ያላቸውን ነገር ማውጣት ችለዋል። እኔ በደንብ ተረድቻቸዋለሁ ማለት ልጆቹ ማን እንደሆኑ በደንብ ገባኝ ማለት ነው። ያ እንደዛ ሲሆን ወላጅ ልጆቹ ማገዝ ይችላል። ስለዚህ ብዙ ጊዜ ስለሰጧቸው የተቻለኝን አቅም እንግዲህ ከምችለው በላይ ማለት ይቻላል ልጆቹን ለማስደሰት መሞከር፣ የሚያስፈልጋቸውን ለማድረግ መሞከር፣ ከዛ ውስጥ ደግሞ በጣም ትልቁ ነገር ፍቅር መስጠት፣ ደስተኞች እንዲሆኑ ማድረግ። ይህንን ለማድረግ እንግዲህ የአቅሜን ትንሽ ጥረት አድርጌያለሁ። ቅድም ግን እንዳልኩሽ የበለጠው ልጆቹን መረዳት፣ ልጆቹ ልዩ ተሰጥኦ ያላቸው ጎበዝ እንደሆኑ ወላጆች ከተረዱ ልጆቻቸውን የበለጠ ማገዝ ይችላሉ። ከዚህም ደግሞ ይህንን ለማድረግ እንዳልሽው እኔ ያን ያህል ብርቱ ሆኜም ብቻ ሳይሆን ቤተሰብም ስለሚያግዘኝ ጭምር ነው።
እዚህ ላይ አያይዤ ደግሞ አንድ ነገር ላንሳና አሁን አንቺ እንግዲህ ሙሉ ጊዜሽን ለልጆችሽ ነው የሰጠሽው፣ ስራ ትሰሪም እነሱ ማለት ሙሉ ሰዓት ይዘሽ ያለሽው እና እንደ financial ስ እንዴት ነው? በምንድን ነው ልጆቹ እንትን እያልሽ ያለሽው?
በፊት ሰው በእግዚአብሔር ቸርነት ይኖራል ሲባል ይሰማ ነበር። ያ ነው በአጭሩ፣ ያንን ብልሽ ይሻላል እንጂ እኔ define የተደረገ እንዲህ ነው የሚባል ነገር የለንም። ግን ያው በእግዚአብሔር ቸርነት ብለው ይሻላል።
ሌላው እና የመጨረሻው ጥያቄ ደግሞ ማህበረሰቡ ጋር ያለው ተቀባይነት እንዴት ነው? ማህበረሰቡ ውስጥ ምን እንዲረዳ ትፈልጊያለሽ? አሁን እንደዚህ special need ለሚፈልጉ ልጆች ምን እንዲረዳልሽ፣ እንደው ምን ቢረዳ ጥሩ ነው ብለሽ ትያለሽ? ምንስ አሁን እንደዚህ ይዘሻቸው በምትወጪ ሰዓት ወይም ደግሞ በሆነ አጋጣሚ በሚያዩቸው ሰዓት እንደው feedback ኣቸው እንዴት ነው? አንቺስ ደግሞ ምን ቢሆን እንደው ለእነሱ እንደዚህ አይነት awareness ብሰጥ ብለሽ የምትይው ነገር ምን አለ?
ከማህበረሰቡ ጋር በአጋጣሚ እኛ በጣም አሪፍ ነው ያለን፣ ከማህበረሰቡ ጋር ያለን እንትን ጥሩ ነው። ምክንያቱም ሰው የሚረዳው የእነሱ ይሄ ጎደላቸው ብሎ አይደለም፣ ሙሉ ናቸው ብሎ ነው የሚያስበው እና 90 ምናምን percent ኡ እኔ በጣም ደስተኛ ነኝ ከማገኘው feedback ማለት ነው። እና ይዘሻቸው ወጥተሽ ልጆቹን ይዘው እስከመሄድ ድረስ ነው በቃ ያለው ፍቅር፣ ሰው በጣም ጥሩ ፍቅር ነው የሚሰጠው ምናምን፣ በዛ በጣም ደስተኛ ነኝ። ግን አንዳንድ ጊዜ ደግሞ ከሀዘኔታ ሳያስቡት አንዳንድ ቃላቶች እንትን ይላሉ። ለምሳሌ ከንፈር መምጠጥ፣ እግዚአብሔር ይማርልሽ ምናምን የሚባል ቃላት ምናምን ጣል ያደርጋሉ እና እሱ ትንሽ ልጆቹን shock ያደርጋቸዋል እና ልጆች ደግሞ በጭንቅላታቸው የያዘ የያዘ ነው እና ለዛ መልስ ይፈልጋሉ። ብዙ ጊዜ የሚገጥመኝ ወጥተን ከሰው ጋር ተጫውተው ደስተኞች ሆነው ምናምን ነው የሚመጡት። በዛ ደስተኛ ናቸው። ሰው አይፈሩም። ሰው ከሚሰጣቸው ፍቅር የተነሳ ነው ያ የሆነው እና በጣም ጥሩ ነው። በማህበረሰቡ ውስጥ ጥሩ image ነው ያላቸው። ግን አንዳንድ ጊዜ እንደዚህ አይነት ቃላት ሲሆኑ ይመጣሉ እና እኛ ታመናል ወይ፣ ለምንድነው እግዚአብሔር ይማርሽ የምንባለው ብለው ይጠይቁኛል። እና ይሄ ልጆቹን ለመጉዳት ወይም ልጆች በዛ ልክ ይረዱታል ብሎ አስበው ሳይሆን ሰዎች ካላቸው ፍቅር የተነሳ ነው እና እኔ understand አደርጋለሁ። ስለዚህ ጠቅለል ሳረግልሽ በጣም ጥሩ ምላሽ ነው ከሰው ያለው እና እንዳልሽው special need እንደሚፈልግ ሰው ምናምን አይደለም ሰው treat የሚያደርጋቸው። ያ ደግሞ more ልጆቹን በጣም encourage ያደርጋቸዋል። አዎ፣ more ደስተኞች ይሆናሉ። ትንሽ እንደዚህ አይነት ነገር የሚኖረው ከአናንያ ጋር ሲሆን ነው። ከአናንያ ጋር ሲሆን ትንሽ አስቸጋሪ ነው። ስለዚህ የእሱም ሁኔታ ብዙ ስለማይፈቅድም ውጭ ላይ ምናምን አይታይም ብዙ።
ብዙም አይታይም። ስላገኘሁሽ በጣም ደስ ብሎኛል።
በጣም ደስ
በድጋሚ መልካም የእናቶች ቀን።
አሜን አሜን። Thank you.
ሌላው እንግዲህ ሊያግዙሽ የሚፈልጉ ሰዎች ካሉ የተለያዩ እንትኖች እንዳሉ ቅድም ነግረሽኛል። አሁንም በድጋሚ እናሳውቃቸው። እንግዲህ ውድ የፍሬዳጊ family ቤተሰቦች፣ ዛሬ የምንገኘው በቲጂ ቤት ነው፣ በነ ሄራን እና ሶሊ ቤት እዛ ነው የምንገኘው። እና እንግዲህ ሁላችሁም የየበኩላችሁን የተወሰነ ነገር አድርጉና እነዚህ ህጻናቶች ላይ ሁላችሁም አሻራችሁን አሳርፉ። ማለት የሚያስደስት ነገር ነው ይሄ እነሱ ላይ ወይ እኔም እኮ ነገ ስናየው ደስ የሚል ነገር ስለምናይ እኔ ከፊት በጣም ደስ የሚል ነገር ነው የሚታየኝ ወደፊት፣ እና ያንን ነገር ስናይ ወይ እኔም እኮ አለሁበት የምንለው ነገር እንዲሆን የቻልነውን ያክል እንረዳዳ። መረዳዳት ደግሞ ያው ባህላችን ነው። የፍሬዳጊ family ቤተሰቦች እንደማታሳፍሩኝ በጣም እርግጠኛ ነኝ። እንግዲህ በነ ሄራና በነ ሶሊ ላይ እንዲሁም ለቤቢሹ አናንያ አይደል? ለአናንያ እንግዲህ እጃችሁን ዘርጉልን እያልን ነው። ይሄ ደግሞ ትልቅ ቁም ነገር ነው። ትልቅ ነገር ነው። ለትልቅ ነገር ነው የሚውለው እና ከማኪያቷችን ላይ እየቀነስን እንደምናደርገው ሁሌ እንደምናደርገው እንደዛ እናደርግ። ስላገኘሁሽ በጣም ደስ ብሎኛል። በድጋሚ ሁላችሁም ስላገኘሁ በጣም ደስ ብሎኛል። እንግዲህ እንትንሽን የምትረዱበትን በምን በኩል ነው የምንረዳት ብላችሁ ካላችሁ ከ GoFundMe ጀምሮ አላት። ሁሉንም description ላይ አስቀምጣለሁኝ። በዛ ታገኙታላችሁ። Zelle ም ሁሉም አለ አይደለም?
Zelle አለ። የሀገር ውስጥ አካውንቶች አሉ።
የሀገር ውስጥ አካውንቶችም አሉ። እንግዲህ በሚመቻቸው። ከዛ በተጨማሪ ደግሞ ሄራን and ሶሊያና Tube የሚል ገና 15 ቀን ነው ከተከፈተ ተብሏል። አዲስ YouTube channel ተከፍቷል። እሱን ደግሞ እየገባችሁ subscribe ታደርጋላችሁ። ከዛ በኋላ በዛ በደንብ ታገኟቸዋላችሁ። ለነ ሶሊ ለነ ሄራን ጥያቄ ካላችሁ፣ እንዲያወሯችሁ የምትፈልጉት ነገር ካለ በዛ ታገኙታላችሁ። ከታች ባስቀመጥንላችሁ link እዛ ላይ ታገኙታላችሁ። እየገባችሁ subscribe አድርጉ፣ ታተርፉበታላችሁ። ከነ ሶሊ ጋር መዋል እነ ሶሊን ማየት መታደል ነው በቃ ማግኘት። እና እኔ አሁን ዛሬ በጣም ደስተኛ ሆኛለሁ። ፍንክንክ ብዬ እንደምታዩኝ ነው። እና እስከ መጨረሻው ደግሞ መድኃኔዓለም ደስ ያሰኛል።
አሜን።
ደስ ብሎን እነ ሄራንን በምንፈልገው መልኩ፣ ቃሉ ማለት አልፈልግም፣ በምንፈልገው በቃ ቲጂዬ በምትፈልገው፣ እኛ የኢትዮጵያ ሕዝብ አጠቃላይ በሚጠብቀው መልኩ ሆነው እስክናያቸው በጉጉት እንጠብቃለን። ለሱ ደግሞ ከእግዚአብሔር በታች እናንተ ናችሁ የምታግዙን፣ አግዙን። ይሄ ለማለት ነው ዛሬ እዚህ የተገኘሁት። ጥሩ ጊዜ አሳልፈናል። እንግዲህ እንደተለመደው ሄራን፣ ማማዬ፣ ሶሊ ይመጡና ዛሬ መዝጊያውን የሚሰሩልን ሄራን፣ ሶሊ፣ ማማዬ ናቸው። እኛ እንወጣለን። እኛ ወጥተናል። ይኸው መድረኩን ለቀናል።
ሶሊና ሄራን፣ እኔ ስለመጣው ዛሬ ምን ተሰማችሁ? በጣም ደስ ብሎናል። በመጀመሪያ ሁላችሁም እዚህ ስለመጣችሁ በጣም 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 ደስተኛዎች ነን። እንግዲህ በጣም ዛሬ በጣም ደስ የሚል ቀን ነው እና በጣም ጥሩ ቀን ነበር ያሳለፍነው። አዎ፣ በጣም ደስ የሚል ቀን፣ በጣም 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 ደስ በጣም ጥሩ ቀን ያሳለፍነው።
እሺ ማማዬስ ምን ተሰማሽ እነ ሄራንን ስታገኛቸው?
እኔ ደስ ብሎኛል። ሄራና ሶሊን ስላገኟቸው በጣም ነው ደስ ደስ ያለኝ። ወዳቸዋለሁ። እኛም በጣም ነው።
ይሻለኛል።
ይሄን ቪዲዮ ከወደዳችሁ like፣ comment፣ share፣ subscribe ማድረግ እንዳትረሱ። Thank you.
እንደው ምን ይሻለኛል? ሳሚ
ከዛ በኋላ ከምሳ በኋላ።
ከምሳ በኋላ፣ ከምሳ በፊት አይበላም ማለት።
በፊት።
በጣም ነው የማመሰግነው። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን፣ እግዚአብሔር ያክብርልን።
በጣም ነው የማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ።
ቆንጆ thank you ደጊ ደጊ፣ ተባረኪ ተባረኪ።
አትቻልም አይደል? ጎበዝ ጎበዝ። ኧረ ሶሊ ቻለች።
እግዚአብሔር ይስጥልን። እናመሰግናለን።
እናመሰግናለን። በርቺልን።
እግዚአብሔር ያክብርልን። እግዚአብሔር ይስጥልን። አባባን ሳሙ።
እንኳን 18።
አባባን ሳሙ። እስምላችኋለሁ። እሺ እሺ፣ እግዚአብሔር ይስጥልን።
በጣም ነው የምወዳችሁ።
ይህን ቪዲዮ እንደወደዳችሁ ተስፋ